ከምጠይቅሽ ጥያቄ በፊት ቀረ የምትይውን ጥያቄ ነው ቀረ የምትይው ነገር ካለ እሱን በይና በመጨረሻው ጥያቄ እንሰነባበታለን። ሙቤ በዚህኛው ዱዓ ብቻ እንለያይም። አብሽር።
እሺ፣ እኔ በነገራችን ላይ የቀረ ነገር አለ ብዬ አላስብም። ግን ሀደራ የምላችሁ ነገር አንድ ኡስታዞች ሻዳ የሚይዙ ልጆች አሉና እነርሱም በውስጥ ገብታችሁ ዙም ውስጥ ወይስ ደግሞ group ውስጥ ገብቶ ዲናችሁ ላይ በጣም ጠንካራ እንዲሆኑ እናንተ አግዙ። ምክንያቱም ሻዳ ብቻ መያዝ አይደለም ሰው ስለ ሃይማኖቱም ግዴታ ነው በደንብ ማወቅ። ሁለተኛ ደግሞ እስልምና ውስጥ ቤተሰባችሁ እስላም የሆኑት እናንተ ሰዓታችሁን እየተጠቀማችሁ አይደለም። ምክንያቱም ሀራም እየሰራችሁ ነው። እዚህ ላይ ወጣችሁ እየጨፈራችሁ ነው። እዚህ ላይ ወጣችሁ ሚዲያ ላይ live ገብታችሁ ሻወር ውስጥ እየገባችሁ ነው። በቃ ከሴት ልጅ የማይጠበቆችን ነገር እየሰራችሁ ነው። ፖለቲካ ውስጥ እየገባችሁ ነው። ግን ደግሞ እኛን ስታዩ ለምሳሌ እዚህ ጋር ቤተሰባችን ካፈር ናችሁ። እውነቱን ለመናገር እኔ ጓደኞቼ ጋር እዚህ መጥቼ ራሱ አሰላም አለይኩም ብዬ ሰውን ሰላምታ ራሱ መጠየቅ በስልክ ራሱ መጠየቅ ለእኔ ከባድ የሆነብኝ ሰዓት ስላለ ማለት ነው። ምክንያቱም እኔ እስላሞች ስለምጠላ የእስልምና የሰለምቴዎች ደግሞ እስልምና ተከታይ ልጆች ጓደኛ የለኝም። ሁሉም ክርስቲያን ናቸው። እነሱ ያሉኝን አመለካከቶች በጣም መጥፎ ነው። ምክንያቱም በጥፊት ክርስትና ውስጥ አክራሪ ነበርኩት። ስለዚህ ቤተሰባችሁ ከህፃንነታችሁ ጀምሮ ቁርአን ያስጀመራችሁ ልጆች ቁርአኑን ትታችሁ ፖለቲካ እየቀራችሁ ያላችሁት እስቲ በጊዜያችሁን ብትጠቀሙ፣ ዲናችሁን ብታስፋፉ፣ ሀቁን ለሰው ብትናገሩ ጥሩ ነው ብዬ አስባለሁ። እንደውም ደግሞ ክርስቲያን ወገኖቻችን የኔ ሃይማኖት ትክክል ብላችሁ መያዝ ብቻ ሳይሆን የትኛው ናት እውነተኛ መንገድ ብላችሁ ወንጌልም የትኛው ነገር ከስድብ ውጭ ሆናችሁ ሰውን ባትሳደቡና እንደውም ደግሞ መጽሐፋችን በደንብ አንብባችሁ ቁርአንን አንብባችሁ ቀጥተኛ መንገድ የትኛው ናት ብላችሁ ብታስቡ ጥሩ ነው። ምክንያቱም ስድብ ማንም ሰው መመለስ አይችልም እና በርቱ እላችኋለሁ። ሰላምቶች ደግሞ በጣም ጠንክሩ። ምክንያቱም ሰላምቴ ማለት እውነቱን ለመናገር እኛ በጣም ቆራጥ ነን። ሁሉም ነገር ትተን family ያችን ትተን ያለንን ንብረትም ልንተው እንችላለን። እንደውም ደግሞ በቃ ከሰው ለራሱ በቃ ሁሉም ሰው እኛን ስለጠላ አምላካችን ብቻ እኛን ስለመረጥ እናንተ በጣም ጠንካራ ናችሁ። አሁንም ጠንክሩ። ያሳለፍነው ህይወት ከእሳት ውስጥ ስለወጣን አምላካችን ደግሞ ከዚህ ውስጥ እኛን ስላስወጣን ጠንካራ መሆን አለብኝ። ለወደፊቱ ሙዚቃ ወይስ ደግሞ ፖለቲካ ጭንቅላታችን ውስጥ መያዝ ሳይሆን የኛ አቅም ወይስ ደግሞ ለወደፊት ፕሮግራም በቃ ቁርአኑን ሀፍዘን እንደውም ደግሞ ሀዲሶቹን ተምረን ለሰው ሀቁን መናገር አለብን። እንደውም ደግሞ ለወደፊት የምንወልድ ልጆችም እንደኛ መሆን ያለባችሁ ጠንካራ መሆን ያለባችሁ እና ግዴታችን መውጣት ያለብን ያለን ሰዓት ላይ እላችኋለሁ። እኔ የኔ መልእክት ነውና እናንተ ያላችሁ ጥያቄ ካለ።
በጣም አድርጌ ነው የማመሰግነው። ሽክረን ለኩም፣ በጣም ነው የማከብርሽ። በፊትም by the way ያልነገርኩሽን ነገር አንድ ነገር ልበልሽ እና በምታደርጊያቸው ቃለ መጠይቆች ወይም ደግሞ እንደዚህ በንጽጽር ላይ በነበርሽበት ሰዓት አንዲት ነገር ይቺ ልጅ መጠየቅ ትወዳለች፣ ትጠይቃለች፣ አላህ ሂዳያ ይስጣት ብዬ ነበርና አላህዬን አመሰግናለሁ። አንቺንም በዚህ ልክ ስላገኘሽ በጣም ደስ ብሎኛል። የመጨረሻ ጥያቄ የሚሆነው ወይም ደግሞ መሰነባበቻ የማደርገው በአንቺ በኩል ከዚህ በኋላ አልጠይቅሽም። እዚህ ምድር ላይ የመጨረሻ ሰዓትሽ ነው ብትባይ፣ እዚህ ምድር ላይ የመጨረሻ ሰዓትሽ ነው ወይም ደግሞ አሁን ምናልባት ወደ አኼራ የመሸጋገሪያ ሰዓት ይሄ ነው፣ ከዚህ በኋላ አንድ chance ብቻ ነው ያለሽ፣ ወይንም ደግሞ ዳዕዋ አድርጊላቸው ብዬ ብልሽ የመጨረሻ ዳዕዋሽ ለቤተሰቦችሽ ሊሆን ይችላል፣ ለምትወጃቸው ለሰው ልጆች በሙሉ የመጨረሻ ዳዕዋሽ ወይንም ደግሞ ምናልባት አንዲት የመጨረሻ ንግግርሽ እንዴት አድርገሽ ነው እስልምና ልትነግራቸው የምትችይው? የመጨረሻ ዳዕዋሽን በሱ እንሰነባበት።
እኔ የመጨረሻ ዳዋ ቢሆን ለእናቴ ነው። እናቴ ከእናቴ ጋር ጀነት ውስጥ መኖር ፈልጋለሁ እና እናቴ እስልምና እንድትቀበል በቃ እቺ ነበረ።
አብሽር አብሽር አብሽር።
አብሽሪ፣ ኢንሻአላህ ሂዳያ በአላህ እጅ ነው። ተአምር እናያለን። የዱዓን ተአምር፣ የዱዓን ኃይል ኢንሻአላህ እናትሽ ይሄንን ሐቅ አውቀው በእስልምና መንገድ ላይ አንድ ላይ እናገኛቸዋለን።
ጁምዓ አንድ መስጂድ አብሯችሁ ትሰግዳላችሁ በአላህ ፍቃድ። ለአላህ ምንም አይሳነውማ። ዝናሽን አምጥቶልናል እኮ እንኳን እናትሽን።
አብሽር።
ተስፋ አደርጋለሁ። እውነት ከአላህ ሱብሃነሁ ወተዓላ በታች ያለኝ ከዚች ምድር ላይ እናትና አባቴ ናቸው። ለእኔ ልዩ ናቸው። እኔ እንጃ፣ ምክንያቱም ከቤተሰብ ውስጥም በጣም ታማሚ ነበርኩትና እነሱ ናቸው ብዙ ቦታ ላይ ብዙ ጊዜ ከኔ ጋር ስቃይን ያሳለፉ። እኔ ዛሬ የላኩላትን record አንድ ሳምንት ታዳምጣለች እናቴ አንድ record። እና እኔ እንጃ ቃል የለኝም። እሷ ብቻ ነው፣ ለሱ ብቻ ነው ሁልጊዜ አምላካችን የምለምነው ነው። አላህ ሂዳያውን ይስጣት።
አሜን አሜን።
አሚን አሚን ያ ረብ፣ አሚን ያ ረብ።
የመጨረሻ መልእክትሽ ለእናትሽ ጀነት መገናኘት።
እኔ እንጃ፣ እኔ ቃል የለኝም።
ጠፋ። ከቃል በላይ ነው ዲነል ኢስላም። አብሽር።
አዎ ወላሂ ቃል የለኝም።
ምናልባት እኛ እንደው ዝም ብለን እናወራበታለን እንጂ ያለውን ሰላም ከቃል በላይ ስለሆነ አብሽር።
ለእነሱ ምንም ቃል የለኝም።
እስኪ እንደው ከትላንት ወዲያ ነው እስልምናን የተቀበለው ቢላል ወንድማችን። ቢላል mute ን አንሳውና ቢላል አለ?
አለሁ።
ምናልባት በነበረን ቆይታ አንተንም ምናልባት ቀጣዮችም ጥያቄዎች ወደ አንተም ሊመጡ ስለሚችሉ እንግዲህ የግድ ማንበብ መመራመር ነገሮች ያስፈልጋሉ። ምናልባት ከእሷ ጋር ምንድን ነው የተማርከው? እንግዲህ ሳምንት ሞላሽ፣ 6 ቀን 7 ቀን።
አብሽሪ።
እኔ ነው ኢብሮ።
አብሽሪ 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 ስመወይ አብሽሪ አብሽሪ እንዴ አብሽሪ።
እሺ ቀጥሉ።
መርሐባ ቀጥል ቢሉ።
ከእሷ ምን ተማርክ? ወይም ደግሞ ያላ ማለት ያሳለፈችውን ጊዜ፣ ምክንያቱም አሁን አንተ ይሄንን ያነሳውብህ ለምን መሰለህ? አንተ ከትላንት ወዲያ ነው እስልምናን የተቀበልከው፣ እሷ ትንሽ ሳምንታት
ሌላ ሃይማኖት ያለ መናፍቃን በስተቀር ወደዛና ወደዚህ አይቼ እንትን አላላልኩም፣ አላነበብኩም። ያው እኔ ደግሞ ቤተሰብ ውስጥ ስለሆንኩት ብዙ መጽሐፎች አላገኘውም እዛ ሁኜ ማለት ነው። ወደዚህ ከመጣው በኋላ ነው። ግን እስልምና ከበፊቱም ጀምሮ አልወዳችሁም እስላሞች ማለት ነው። ይቀበላሉ ብዬም አላሰብኩም። ግን ደግሞ አሁን ቆይ ቁርአኑን ለምን አላነብም እና እነርሱ እኮ የኛ ወንጌል ያነባሉ፣ እነርሱንም ደግሞ ጉዳችን አወጣሉ፣ እነርሱ ሰው ስለሚገሉ ምናምን ብለው ሱረት አልማይዳ ምዕራፍ 33 እሱን ጥቅስ ሲያይ ስለ እንትን ያወራል። ያው እናንተም ታውቃላችሁና ለሱም በቂ መልስ ያገኘው። ግን ደግሞ ከቁርአን ውስጥ አንድ ወደ ቁርአን እንዲገባ ያደረገኝ ሱረት ኢኽላስ አይወልድም አይወለድም የሚል ነው። እኔም እንዲህ አምላክ እንዴት ይወለዳል? አምላክ እንዴት አምላኩን ይለምናል? አምላክ እንዴት ስዕሉ አለ? ማን ያነሳው ፎቶን? ቤተ መቅደሶች ዙሪያም ብዙ ያልተመለሱ ጥያቄዎች አሉ እና እሱም ዙሪያ ነው። ለምሳሌ የሰው እጅ የተሰራ ነገሮች አታምልኩ ይላል ቃሉ ማለት ነው። ወይስ ደግሞ ለጣዖት አታምልኩ ይላል። ለምሳሌ ጽላት እናነሳለን። ጽላት ላይ አስርቱ ትእዛዛት የተጻፈበት ነው፣ ለሙሴ የተሰጠ ነው ይላሉ። ለሙሴ የተሰጠች ጽላት አንድ ናች። እሱም ደግሞ ማስረጃው የለም። አባቶች እንዳስተምሩ ለሙሴ የተሰጠ ጽላት አንድ ነው። እሱም ደግሞ ኢየሩሳሌም ያለች ነው እና እንደ አባቶች አስተማር። ግን ደግሞ ሌሎች ጽላቶች ሚካኤል፣ ማርያም፣ ገብርኤል የሚባሉ ብዙ ነገሮች አሉ፣ ብዙ ጽላቶች አሉና ለምሳሌ እነርሱ ማን ነው የሰራ? ከሰው እጅ የተሰራ ናቸው። እኔም ታዲያ የሆነ ነገር ላይ አስርቱ ትእዛዛትን ጽፌ ከሰገድኩላት እሱም ለኔ አምላክ ነው። ምክንያቱም ቤተክርስቲያናችን ውስጥ ሶስት አይነት ስግደት አለ። የአምልኮ ስግደት አለ፣ የንስሐ ገብተን የምንሰግደት አለ፣ ወይስ ደግሞ የእንትን ስግደትም አለ፣ የጸጋ ስግደት ለቅዱሳን መላእክት የሚሰገድ ማለት ነው። ስለዚህ ለምንድን ነው እስላሞች አንድ አምላክ ነው የሚያመልኩት? ራሴ ውስጥ ነው እያሰብኩ ያሉት እስልምና ሳልቀበል በፊት ክርክር ውስጥ ከገባው ራሱ ወደ 3 ዓመት ስለሆነ ማለት ነው። የሆነ ድምፅ አለ ግን
ሙቤ ሙቤ
የሆነ ድምፅ አለ።
አይ ሙቤ ጋር ነበር፣ mute አድርጓል። በቃ።
አዎ። ስለዚህ ብዙ ያልተመለሱ ጥያቄዎችም አሉ። አምላክ በራሱ አምላኩን ይለምናል።
እዚህ ጋር ስንመጣ ደግሞ አይወልድም አይወለድም፣ በምንም ምሳሌ የለውም። ወደ ቁርአን ስንገባ ወደዛ ስንሄድ ግን በራሱ ስዕል አለው። ያኔ ብዙ የሚጋጭ ነገሮች አሉ። አንድ ሁለት ብቻ አይደለም።
Anyhow እኛም አሁን የዚህ ፕሮግራም ዋናው ዓላማ እኛም ቤተሰቦች አሉብን፣ ቤተሰቦቻችን ወደዚህ ወደ እውነት ጎዳናው እንዲመጡ ይህንን ስናወራ አንዳንድ ሰዎች ትንሽ ጆሮ ጠመም የሚያደርጉ ሰዎች አሉ። እኛ እያወራን ያለ ነው እኛ የኛ የራሳችንን መረዳታችንን ስናወራ ሃይማኖት እያንቋሸሽን ወይም ደግሞ ሃይማኖት እያጥላላን አይደለም። ይህንን እኔም ከጊዜ በኋላ እስልምናን የተቀበልኩ ሰው ነኝ። እህቴም ከጊዜ በኋላ እስልምናን የተቀበለች ናት። ይኸው ቢላልም ደግሞ ቢላል አውቀሸዋል? ይሄ ልጅ
አዎ አውቃለሁ። በቅርቡ እስልምና የተቀበለው
ከትላንት ወዲያ ነው እስልምናን የተቀበለው። ሙቬ እሱ ተይው፣ እሱ normal እንትን ነው። ግን አሁን ላይ በእርግጥ አልሐምዱሊላህ በጣም ብዙ ሰዎች እስልምናን እየተቀበሉ እስልምና እየተስፋፋ ነው ያለው ማሻአላህ። ነገር ግን አሁን
አዎ በነገራችን ላይ እኔ እኮ ወንጌሉን በእውነተኛ መንገድ ነው አሁን የያዝኩት እንጂ ሌላ ነገር አላደረኩም። ምክንያቱም ኢየሱስ ክርስቶስ እኮ ወንጌል ላይ መንገድም ሕይወትም እኔ ነኝ ይላል። አሁንም ደግሞ እኔ የተከታተልኩት የእርሱም መንገድ ነው። ምክንያቱም እርሱም እንደ ነቢ መሐመድ ነቢይ ስለሆነ፣ ግን ደግሞ ከነቢ መሐመድ የነበረ እንጂል ነው ተውራት ነው የተሰጠ ለእሱ መጽሐፍ፣ ለሱስ መጽሐፍ ስለተሰጠ እንደ ማንኛውም ነቢይ ለነቢያችን መሐመድም ደግሞ ቁርአን እንደተሰጠ የነቢ መሐመድ የእሱን ተከታይ ነኝ። ነቢይ ኢሳም ደግሞ እኔ እወዳለሁ፣ እዛ ላይም እኔ ነቢይ ነው ይላል፣ እኔ መንገድ ነው ይላል። እኛም ደግሞ የረሱላችን የነቢያችን እግር ወይስ ደግሞ መንገድ ተከትለን እየሄደን ነው እንጂ እሱን እኮ አልካድኩም። አሁንም እንወዳለን ማለት ነው። ምክንያቱም በምንም ከነርሱ አንለይም ከነቢዮች ማለት ነው።
Exactly። አንድ ነገር ምናልባት የዚህም ፕሮግራም እየተከታተላችሁ ያላችሁ እህትና ወንድሞች አላችሁ። ይህ ፕሮግራም ምናልባት record እየተደረገ ወይንም ደግሞ ለሌሎች እህትና ወንድሞች እያስተላለፍን ነው የምንገኘው። እኔ ያገኘሁትን ሰላም ያየሁትን ብርሃን ቤተሰቦች እስልምና እንዲቀበሉ ፈልጋለሁ። እህቴም የዚህ ፕሮግራም ዋናው ዓላማችን እስኪ ማለት በማወቅ ደረጃ ማለት እንዲህ ጡንቻ የማሳየት የመግፋት የመገፋፋት የእንካ ሰላምታዎች የቃላት ልውውጡ ቀርቶ እንጠያየቅና እስኪ እናውራው እናንብበው መተዳደሪያ ደንቡን። አሁን ለምሳሌ የእስልምና ሕገ ደንብ መተዳደሪያ አምላካችን አላህ እዚህ ቁርአን ውስጥ ከአባታችን አደም አለይሂ ሰላም ጀምሮ እስከ የውመል ቂያማ ቀን ድረስ አለም ደግሞ እስከ ጀነትና እስከ ጀሃነም እስከሚገቡ ሰዎች ድረስ እስከ መጨረሻው ጊዜ ድረስ ይህ ቁርአን ያብራራል። ለምሳሌ አንድ ነገር ላንሳላችሁና ስለ ነቢዩ መሐመድ እስልምና የተመሰረተው በነቢዩ መሐመድ ነው ብለው ያምናሉ። ማለት በድፍረትም አንዳንድ ሰዎች ሲናገሩ እንሰማለን። ቁርአን ስለ ነቢዩ መሐመድ ምን ይላል የሚለውን ነገር እዚች ጋር አንድ ነገር ልበልና
لم يطمثهن إنس قبلهم ولا جان فبأي آلاء ربكما تكذبان؟ متكئين على رفرف خضر وعبقري حسان فبأي آلاء ربكما تكذبان؟ تبارك اسم ربك ذي الجلال والإكرام.